الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه بعد። ኢንሻአላህ ዛሬ ደርሳችን አቂደተል ዋሲጥያ في شرح عقيدة الواسطية የሚለው ኪታብ ነው የምንጀምረው። ያው ኢንሻአላህ እንግዲህ የኮሮና በሽታ በመምጣቱ ሰበብ ደርስ አቁመን ቢያንስ አሁን እየተመለስን ያለነው ከ5 ወር አካባቢ ነው ተቅሪበን፣ ወይም 4 ወር ከምናምን አካባቢ ነው ካቋረጥን። እንግዲህ ዳግም ተመልሰናል። ኢንሻአላህ አሁን አላህ አያቋርጥብን። በቀጣዩ ደግሞ እንደዚህ የምንቀጥል በሽታውንም አላህ ያንሳልን፣ አላህ አውፍ ይበለን፣ ወንጀላችን አላህ ይማርን። ያው የመጀመሪያው ደርሳችን የሚሆነው በበፊቱ ፕሮግራማችን መሰረት ሰኞ ሰኞ አቂደቱል ዋሲጥያ ነው። ማክሰኞና ሮብ ደግሞ ረውደቱል አንዋር ወይም የሲራ ኪታብ ነው። ዛሬ ዕለቱም ሰኞ ስለሆነ አቂደቱል ዋሲጥያ ነው የምንመለከተው። ምን ይላል? ኢስባቱል እስሚ ሊላሂ ተዓላ፣ ለአላህ ስብሓነሁ ወተዓላ ስም ያለው መሆኑን ማጽናት ይላል። ወነፍይ ልምስሊ ዐንሁ፣ ያ በዛ ስሙ ላይ ደግሞ አላህን የሚመስል ነገር የለም ማለት፣ ነፊ ማለት ማራቅ፣ የለም ማለት አልምስሊ ዐንሁ አምሳያን አቻን ከአላህ ማራቅ ነው። በዚህ ዙሪያ ላይ ማስረጃ በመጥቀስ ምንማር ይሆናል። በዚህ ርዕስ ላይ የሚከተለው ቁርአን አንቀጽ ይገኛል። ቀውሉሁ ተዓላ ተባረከ እስሙ ረቢከ ዚል ጀላሊ ወልኢክራም ይላል አላህ ስብሓነሁ ወተዓላ። ተባረከ እስሙ ረቢከ፣ የጌታ ስም የተቀደሰ ነው፣ የተባረከ ነው። ዚል ጀላሊ ወልኢክራም፣ ያ የጌታ ስም ዚል ጀላል የሆነ የላቀ የሆነ ወልኢክራም ቸርነት የሆነ ይለናል። ስለዚህ አላህ ስም አለው ማለት ተባረከ እስሙ ረቢካ የጌታ ስም አለ። ስለዚህ አላህ ስም አለው። ያ የአላህ ስም ደግሞ ባህሪው ዚል ጀላሊ ወልኢክራም የላቀ የሆነ የተባረከ የተቀደሰ የሆነ ስም ነው ያለው። ወቀውሊ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈዕቡድሁ እሱን አምልከው፣ አላህን በብቸኝነት አምልከው፣ ወስጠብር ለዒባደቲሂ በሱም ዒባዳ ላይ ዘውትር፣ በዒባዳውም ላይ ዘውትር። ሀል ተዕለሙ ለሁ ለአላህ ታውቃለህን? ሰምያ ሞክሼን ለአላህ ታውቃለህን? የለውም ነው። ያው ሰምይ ሞክሼ ማለት በስም ተመሳሳይ የሆኑ ነገራቶች ወይም ሰውም ይሁን ሞክሼ ይባላል። ለአላህ ሞክሼ የለውም ነው። ያ ማለት ምንድነው? በአላህ ስም ያለ አላህ ማንም አይጠራበትም ነው። በአላህ ስም ያለ አላህ ማንም አይጠራበትም። አላህ በስሙም ብቸኛ ነው፣ በባህሪያቶቹም ብቸኛ ነው፣ በመመለክም ብቸኛ ነው። ወፊ ቀውሊህ በሌላ በቁርአን አንቀጽም አላህ እንዲህ ይላል፣ ወለም የኩን ለሁ ለአላህ የለውም ኩፉወን አሐድ። ኩፉወን ማለት አቻ፣ አቻ የለውም። በየትኛውም በምንም መልኩ ቢሆን ለአላህ አቻ የለውም። አሐዱን አንድም ብጤ አቻ የለውም። አላህ ስብሓነሁ ወተዓላ ብቸኛ ነው። በስሙም ብቸኛ ነው፣ በባህሪያቶቹም ብቸኛ ነው፣ በተግባሩም በሚሰራውም ስራ ብቸኛ ነው፣ በመመለኩም ብቸኛ ነው። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ፈላ ተጅዐሉ ሊላሂ ለአላህ ስብሓነሁ ወተዓላ አታድርጉ፣ ክልክል። አሁን እስካሁን እስከ ቅድም ያየነው ለአላህ ስሞች ያሉት መሆኑን ባህሪያቶች ያሉት መሆኑን በእነዚህም በስሞቹና በባህሪያቶቹ አቻ የሌለው ቢጤ የሌለው ሞክሼ የሌለው መሆኑን ነው። ይህ ደግሞ የቁርአን አንቀጽ የቅድም ያየነውን ነገር ማድረግ ክልክል መሆኑን ይገልጻል። ፈላ ተጅዐሉ አታድርጉ፣ አታድርጉ ክልክል ነው። ሊላሂ ለአላህ አታድርጉ፣ አንዳዳ ቢጤ አታድርጉለት፣ በስሙም ቢሆን ቢጤ አታድርጉበት፣ በባህሪያቶቹም በስራውም በመመለኩም ለአላህ ቢጤ አታድርጉ፣ ክልክል ነው ማለት ነው። ማለት በአላህ አለማጋራት ጥሩ ነው ተብሎ ብቻ የሚታለፍ ሳይሆን ማጋራቱም ክልክል ነው ክልክል ነው፣ ወንጀል ነው። ወአንቱም ተዕለሙን ባይሆን ግን ምንድነው እናንተ እያወቃችሁ ነው። አንድ ሰው ሳያውቅ በአላህ ቢያጋራ ሳያውቅ ቢያሻርክ አላህ ይምረዋል፣ አላህ ይምረዋል፣ አውፍ ይለዋል፣ አይቀጣውም። አሻረከም አይባልም ሳያውቅ እስከሆነ ድረስ። እያወቁ ማጋራት እያወቁ ማሻረክ ግን ከባድ ወንጀል ነው። ይህ ወአንቱም ተዕለሙን የሚለው የአላህ ቃል ሰውን ላይ ሁክም ሽርክ አንድ ሰው ሲሰራ አይተን ያን ሰው ሙሽሪክ እንዳንል የሚከለክለን ይህ ቁርአን አንቀጽ ነው። አንድ ሰው ኩፍርን ሲሰራ አይተን ካፊር ነህ እንዳንል የሚያደርገን ይህ ቁርአን አንቀጽ ነው። አንድ ሰው ቢድዓ ሲሰራ አይተን ሙብተዲዕ ነህ ለማለት የሚከለክለን ይህ ቁርአን አንቀጽ ነው። ስራው ላይ መፍረድ መወሰን እንችላለን፣ ማስረጃም ስላለን ይህ ኩፍር ነው፣ ይህ ሽርክ ነው፣ ይህ ቢድዓ ነው ብለን መናገር እንችላለን። ግድም መናገር አለብን ስራው ላይ። ሰሪውን በተመለከተ ግን ሰሪውን በዛ ወንጀል ሰሪውን መወንጀል ግን አንችልም። ብዙ ውጣ ውረዶች አሉት፣ ብዙ ሂደቶች አሉት። ከነዚያ ውስጥ አንዱ እያወቀ ነው ወይስ ሳያውቅ ነው የሚለው ነው። አላህ ያለው ምንድነው? ወአንቱም ተዕለሙ እያወቃችሁ በአላህ ላይ አታጋሩ ነው አላህ ያለው። ሳያውቅ ያጋራበትን አላህ ራሱ ይምራል፣ አይጠይቅም። ፈማ ባሉና ነህን ሳያውቅ ያጋራን ሰው አላህ ከማረው እኛ ምን ቤት ነን? አላህ ይምረዋል፣ አላህ ትቶለታል። ባይሆን ግን እኛ ያ ሰው እያወቀ ያጋራ ወይስ ሳያውቅ ነው ያሻረከው የሚለውን ነገር እኛ አናውቅም። የቀልብ ጉዳይ ነውና ማወቅ አለማወቅ የውስጥ ጉዳይ ነው፣ የቀልብ ጉዳይ ነው፣ በአእምሮ ያለ ነገር ነው። ያን አናውቅም። ስለዚህ ለመፍረድ ሰውየው ላይ ለመፍረድ አንቸኩልም። እኛ የምናውቀው የምናየው እናውቃለን፣ የሰማነውን እናውቃለን፣ የምንዳስሰውን እናውቃለን። በምናውቀው ያህል ግን መናገር ግዴታ አለብን። አንድ ወንጀል ሰው ሲሰራ ማየታችን ያ ሰው ያን ወንጀል ሐላል ነው ብሎ ስላመነ ነው ብለን የውስጥ እምነቱን ግን መናገር አንችልም። ሐላል ነው ብሎ ስለሚያስብ ነው ማለት ስለ ሐሳቡ ተናገርን ማለት ነው። እምቢ ይሄ ሰው እያወቀ ነው እንዲህ የሚያደርገው ካል ስለ ውስጡ ተናገርን ማለት ነው። ያ ገይብ ነው፣ ለኛ ሩቅ ነው። እኛ የምናየው ነገር አይደለም። እኛ የምናየው ወንጀሉን ነው፣ ወንጀሉን እናወግዛለን። ሰሪው ግን እያወቀ ይስራ፣ ሳያውቅ ይስራ፣ ተመሳስሎበት ይስራ፣ ማስረጃ ያለው መስሎት ይስራ ወዘተ ሰውየውና አላህ ነው የሚተዋወቁት። ስራ ወንጀሉ ብለን እነግራለን። አንድ ከዛ ደግሞ አስከትለን ስለዛ ወንጀል ለሰውየው እናብራራለን። ሽርክ ነው፣ በቁርአን ማስረጃው ይህ፣ በሐዲስ ማስረጃው ይኸው ብለን እነግረዋለን። አስረድተነው ገልጸንለት ሰውየው ሊመለስ ይችላል። ንጹህ አላህን አምላኪና በስህተት ከሆነ የሚፈጽመው ሊመለስ ይችላል። ላይመለስም ደግሞ ይችላል። ነግረነው ማይመለስበት ምክንያት ምን ሊሆን ይችላል? እኛን ከመጠርጠር ላይመለስ ይችላል። አንተ የተሳሳትከው አንተ ነህ፣ እኔ አይደለሁም። እኔ ዓሊሞች ነግረውኛል፣ ሼኾች ነግረውኛል፣ እንዲህ ነግረውኛል፣ ትክክል ነው ብለውኛል። አንተ ምን ቤት ነህ? ገና ህፃን፣ አንተ የት ከየት እንደመጣ ማትታወቅ፣ አልፈልግም፣ ከእስላም ውጭ ልታረገኝ ነው፣ ከአላህ ጋር ልታጣላኝ ነው ሊልህ ይችላል። ከሽርክ ስለከለከልከው ማለት ነው። ስለዚህ ይሄ ሰውዬ ማስረጃ የለውም፣ ግን አንተን ስለጠረጠረ ያንተን አስተምሮት ላለመቀበል ይፈልጋል። ባይቀበልበት ዓላማ እምቢተኝነት ሳይሆን በአላህ ለማሻረክ ፈልጎ ሳይሆን ለእምነቱ ያስኩት ሐቅ ነው ብሎ ከማመኑና ከዚሁ የሚያወጣኝ ሰው ከሐቅ ሊያወጣኝ ነው ብሎ ከማሰቡ አንጻር ነው። አሁንም የዚህ ሰውዬ ላይ አንፈርድም፣ ግን አንላቀቅም። በሂደት እሺ ማን ነው የነገረህ? እከሌ ምን ብሎ ነገረህ? እንደዚህ ብሎ እንዲህ እኮ አይባልም እንደዚህ ነው ከሱ ጋር አገናኘኝ እያለ ሰውየው ከሽርኩ እስክናላቀቀው ድረስ በጥበብ በሕክማ በማስተማሩና ዳዕዋ ማድረጉን እንቀጥላለን እንጂ ለፍርድ አንቸኩልም ነው። ይሄ እንግዲህ የእስላም አስተምሮት ይሄ ነው። አንዳንዴ ልትሰሙ ትችላላችሁ፣ ፈራጆች ፈጥኖ የሚፈርዱ ፈጥኖ እከሌ ሙብተዲዕ ነው፣ እከሌ ካፊር ነው፣ እከሌ ሙሽሪክ ነው የሚሉ ሰዎች የእስላም አስተምሩ ባለው መንገድ የማስተማሩን ሂደት ሰልችተው ወይም ሳውቁት ቀርተው ወይም ሰንፈው ለዚህ ይህን ክፍተታቸውን በመፍረድ እልህ ይወጣሉ። በቃ አንዴ ተገላገል፣ በቃ خلاص አንዴ ፈርጄ ልገላገል።
እሱን በማስተማር እነሱ ጋር በመነጋገር በመወያየት ጊዜ ከሚፈጅ ካፊር ነው፣ አለቀ። ይሄ የሸይጣን መንገድ ነው፣ የአግባብ አይደለም ነው። ለዚህ ነው አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም ፈስቢር ሰብረን ጀሚላ ይላቸዋል። ፈስቢር ሰብረን ጀሚላ፣ ጥሩ የሆነ መታገስም ታገስ ይላቸዋል። ወማ ሰብሩከ ኢላ ቢላህ፣ የአንተ ትዕግስት አይደለም በአላህ ላይ እንጂ ነው። በሰብር ነው እንጂ ዳዕዋው ስኬታማ የሚሆነው በመፍረድና በችኩልነት አይደለም ነው። እና ቆም ያልኩት እዚህ ጋር ለምንድን ነው? አንድ የሰው ልጅ ባህሪ መገላገል ይወዳል። ሁለተኛ የሰዎች ኢማን እየደከመ ሲሄድ ፈርዶ መገላገል ይፈልጋሉ። በተለይ ደግሞ ዕልም እየቀነሰ ሲመጣ ነሻጣ ብቻ፣ ዕልም እየቀነሰ መጥቶ ነሻጣ ብቻ ከፍ ያለ ሲሄድ ወደ ፍርድ ሰው ይቸኩላልና እንደዚህ አይነት መረብ ወይም ችግር ውስጥ እንዳንወድቅ ነው ገጥ ያደረኳት። ና ወፊ ቀውሊሂ ተዓላ፣ በሌላም በቁርአን አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወሚነ ናሲ ከሰዎች ውስጥ አሉ ይላል አላህ፣ መን የተኺዙ የሚይዝ ሰው አለ፣ ሚን ዱኒላሂ ከአላህ ውጭ ያለን አካል፣ ከአላህ ውጭ ያለን አካል፣ ያ አካል ማን ነው? ሰው ይሁን ጅን ይሁን መላኢካ ይሁን እንስሳ ይሁን ቁሳቁስ ይሁን ምንም ይሁን ምን ብቻ ከአላህ ውጭ ነው። ከአላህ ሐሳብም ሊሆን ideology ም ሊሆን ይችላል። Ideology አንዳንድ ሰው ለሆነ አስተሳሰብ ራሱን ይሰጣል። ለሆነ አስተሳሰብ በጣም ያፈቅራል። ይህ ነው ይህ idea ነው የሚያዋጣው። ልክ ባለፉት ጊዜ ሶሻሊዝም እንደሚባለው ማርክሲዝም፣ ሌኒኒዝም ይህ በአስተሳሰቦች ነበሩ። በአሁን ጊዜም ዲሞክራሲ የሚባለው አስተሳሰብ አለ። የተለያዩ አስተሳሰቦች አሉ እና ያ አስተሳሰብም ሊሆን ይችላል። ከአላህ ውጭ ያለን ነገር በሙሉ የሚይዝ ሰው ምን አንዳደን ቢጤ አድርጎ የሚይዝ ሰው፣ ቢጤ ማለት አቻ ከአላህ ጋር የሚፎካከር ሰውም ይሁን ማንም ነገር አስተሳሰብም ይሁን አላህ ካስተማረው ከቁርአን አስተምሮት ጋር የሚፎካከር ሌላን አስተምሮት የያዘ ሰው ይሄ ነው ሽርክ ነው። ንድ ይባላል። ንድ ባህሉም ሊሆን ይችላል፣ ባህል አዳም ሊሆን ይችላል። አላህ ካስተማረው ጎን ለጎን አይ ይሄ ነው መሆን አለበት፣ ይሄ ልክ አይደለም፣ ይሄ ነው መሆን አለበት እያለ ተፎካካሪ ያደረገ ሰው ይላል ዩሂቡነሁም እነዚያን ነገራቶች ከአላህ ውጭ ያሉ ከአላህ ጋር ተፎካካሪ ቢጤ ያደረጓቸው ነገራቶች ይወዷቸዋል። ከሑቢላህ አላህ እንደሚወደደው የሚወዷቸው ከሆነ ይህ ሽርክ ነው። ይህ ሽርክ ነው። ለአላህ ቢጤ አድርገዋል፣ ከአላህ ጋር ሌላ አካል አድርገዋል። ሽርክ ልድ ብሎ አላህ የጠራው ነው። ቀጥሎ የቁርአን አንቀጽ ምንድነው የሚለው? ወለዚነ አመኑ አሸዱ ሑበን ሊላህ፣ ትክክለኛ አማኞች በአላህ ያመኑ ሰዎች ግን ለአላህ ያላቸው ፍቅር ከምንም የበለጠ ነው። አሸድ ሑበን ሊላህ አላህ በጣም ይወዱታል። በአላህ የሚያጋሩ ሰዎች የሚያጋሩበትን ነገር ከሚወዱት የበለጠ አማኞች አላህን ይወዳሉ። በአላህ የሚያጋሩ ሰዎች ለሚያጋሩበት ነገር ከሚቆረቆሩት ከሚሰሩት የበለጠ አማኞች ለአላህ ይቆረቆራሉ፣ ለአላህ ይወድቃሉ። የበለጡ ጠንካራ ናቸው ነው። ይህ የበለጠ የሚለው ከሌላ ከቁርአን አንቀጽ ጋር ስናነጻጽረው ተመሳሳይ ሌላ ቁርአን አንቀጽ አለው። አላህ ምን ይላል? ያ አዩሃ الذين آمنوا اصبروا ወሳቢሩ ወራቢጡ ይላል። እናንተ አማኞች እስቢሩ ሰብር አድርጉ አለ። በዲናችሁ ላይ በኢማናችሁ ላይ በአቂዳችሁ ላይ ሰብር አድርጉ አለ። ወሳቢሩ አለ። ሳቢሩ ማለት ሌሎችን የእናንተ ሰብር ይብለጥ ማለት ነው። ሌሎች እንኳን ለባጢላቸው ይሰብራሉ። ለነሱ አስተሳሰብም ይሁን ጣዖት የትኛውም ነገራቸው በአንጻራዊ የሚያደርጉት ሰብር አለ። የእናንተ ሰብር ከነሱ ሰብር ይብለጥ፣ እነሱ ቢጠነክሩ እናንተ የበለጠ ጠንካራ ሁኑ ነው። ልክ ይሄኛው ያው ወለዚነ አመኑ አሸዱ ሑበን ሊላህ የሚለው ከዚሁ ጋር ተመሳሳይ ነው። መርሐባ አሸርሕ ወደ ትንታኔው ስንመጣ ተባረከ እስሙ ረቢከ፣ ተባረከ እስሙ ረቢከ የሚለው ቃል ትርጉሙ አልበረከቱ በረካ ብሎ ማለት ሉገተን ከቋንቋ አንጻር አነማኡ እድገት ነው፣ ወዚያደቱ ጨማሪ ነው፣ ወተብሪኩ ተብሪክ ማለት በርክ ቢባል በርከው ወይም ተብሪክ በርክ ከተባለ ምን ማለት ነው? አዱዓኡ ቢልበረካ አላህ በረካ እንዲያደርግ ዱዓ አድርጉ ማለት ነው። ተብሪክ ማለት በርክ ካለ አላህ በረካ እንዲያደርገው ይህን ነገር ዱዓ አድርግ ማለት ነው። ወመዕና ተባረከ ስሙ ረቢከ እና በረካም ደግሞ የሚገኘው ከአላህ ነው። በረካ የሚገኘው ከአላህ ነው። በረካ ገይብ ነው። በረካ የሚባለው ነገር ገይብ ነው። ገይብ ማለት በአምስቱ የስሜት ህዋሳቶቻችን የምናገኘው ነገር አይደለም። ገይብ ነው። ገይብ ስለሆነ ገይብ ነገር ከአላህ እንጂ ከማንም አይገኝም። አላህ ይሄ ነገር በረካ አለው ቢባል ይኑሮ አይኑሮ በምን አወቅ? አሁን አንድ ሰው ሸሆቹ በጠጡበት ሲኒ ጠጣ ይባል፣ በረካ አለው በሸሆቹ ሲኒ፣ የታለ ማስረጃ? በረካ ገይብ ነው። ይኑር አይኑር በምን አወቅኩኝ? የታለ ማስረጃ? እከሌ በተቀመጠበት ተቀመጥ በረካ አለው። እከሌ የለበሰውን ልበስ በረካ ታገኛለህ። ምን ማስረጃ አለ? ገይብ ነው። በረካ ከአላህ ነው የሚገኘው፣ ገይብ ነው። ስለዚህ በረካ የሚጠየቀው ከአላህ ነው። አላህ በረካ ያደርግበታል ብለን ደፍረን ለመናገር ደግሞ ማስረጃ ያስፈልጋል። ይኸው አላህ እንዲህ ስላል። ለምሳሌ ቁርአን መቅራት በረካ አለው፣ በረካ አለው፣ ለየት ያለ ነገር ያስገኛል ነው። ለዛ ማስረጃችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም መን ቀራ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና፣ አንድ የአላህን ቃል ከአላህ ቃል ውስጥ አንድ ፊደል የቀራ ሰው ሐሰና አጅር ያገኛል አለ። ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ ሐሰና ደግሞ በ10 ነው የምትባዛው አሉ። ይሄ ማስረጃ አለ። ስለዚህ ቁርአን መቅራት በረካ አለው፣ ማስረጃ አለ። ዘምዘም ውሃ መጠጣት በረካ አለው። ማስረጃችን ነብዩ ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ሊማ ሹሪበ ለሁ አሉ። የዘምዘም ውሃ ለተጠጣለት ነገር አላህ ያደርጋል ብለዋል። ስለዚህ አሁን ማስረጃ አለ። ገይብ ስለሆነ ከማስረጃ ጋር ነው የምንለው። አለበለዚያ ግን ማስረጃ በሌለን ነገር ይህ ነገር በረካ አለው ይህ ነገር በረካ የለውም ለማለት አንደፍርም። ና ተባረከ ስሙ ረቢከ ማለት ትርጉሙ ተዓዘመ፣ የጌታ ስም የተቀደሰ የተባረከ ሆነ ማለት ነው። ተዓዘመ ላቀ ከፍ አለ ማለት አው ዓላ ከፍ አለ፣ ወርተፈዐ ዓላም ወርተፋም አንድ ነው ትርጉሙ። ሸእኑሁ የአላህ ስም ነገረ ስራው ከፍ አለ ማለት ነው። ወሀዘ ለፍዙ ይህ ቃል ተባረክ የሚለው ቃል ላ ዩጥለቁ ስድ ተደርጎ አይሰጥም፣ እንደው ዝም ተብሎ አይሰጥም ኢላ ዐለላህ ለአላህ እንጂ። ተባረክ የሚለው ተባረክ ከተባለ በቃ ይሄ አላህ ነው። ተባረክ ከተባለ የአላህ ነው። ሙቀየድ ሙጥለቁ ነው የማይፈቀደው። በቃ አስሮ ግን ሊቻል ይችላል። አስሮ ሊቻል ይችላል። አንድ ነገር ከአላህ ጋር ያይዞን አላህ በረካ አድርገህ ባረከላህ ተባረከላህ ከአላህ ጋር አያይዞ ቋጥሮ ይቻላል። ግን ልክ ካደረግነው ያለ አላህ ብቻ መሆን ያለበት ነው። ና ዚል ጀላሊ ወልኢክራም የሚለው ቃል ደግሞ ተቀደመ ተፍሲሩ፣ የዚህ ቃል ትርጉሙ ትንታኔው ከዚህ ቀደም ባሳለፍነው ደርስ አልፏል ይላል። ፊ አያቲ ኢስባት ልወጅሂ ለአላህ ስብሓነሁ ወተዓላ ፊት ያለው መሆኑን ለራሱ በሚገባው መልኩ ከማንም ከምንም ፍጡር ጋር የማይመሳሰለውን ፊት አለው ብለን ባየንበት ርዕስ ላይ ትንታኔውን አሳልፈናል ይላል። እኔ ቢያስቡት ገጽ 48ኛ ገጽ ላይ ነው ያለፈው። እኔ ቢያስቡት ኪታብ የእናንተን ከዚህ ጋር የሚመሳሰል ከሆነ 48ኛው ገጽ ላይ ነው ያለፈው። 10ኛው ባብ እስባቱል ወጅሂ ሊላሂ ሱብሓነህ የሚለው ርዕስ ላይ ነው በዝርዝር ሸርሑን ያየ ነው። መርሐባ። ቀውሉሁ ፈዕቡድሁ፣ ፈዕቡድሁ የሚለው ቃል ትርጉሙ አይ ማለት ነው አፍርድሁ ነጥለው፣ አላህን ነጥል፣ ቢልዒባደቲ በዒባዳ አላህን ነጥል። ፈዕቡድሁ እሱን ብቻ አምልክ፣ ቢልዒባደቲ ወላ ተዕቡድ አታምልክ፣ መዐሁ ከሱ ከአላህ ጋር ገይረሁ ሌላውን አታምልክ ማለት ነው። አሁን ብዙ ጊዜ አምልኮ ለአላህ ብቻ መሆን አለበት ሲባል ለአላህ ብቻ መሆን አለበት ከሚለው ሐሳብ አስተምሮት ጎን ለጎን ምንድነው አምልኮ የሚለው መነሳት አለበት። አለበዛ ድፍን ነው የሚሆነው። አምልኮ ለአላህ ብቻ ይሁን ሲባል ምንድነው አምልኮ የሚለው አውቀን እሱ ነው ለአላህ ብቻ የምናደርገው ማለት ነው። አምልኮ ያልሆነ ነገር ከአላህ ውጭ ለሆነ አካል ብናደርግ ክልክል አይደለም፣ ክልክል አይደለም። ለምሳሌ አንድ ሰው ይነግዳል።
ሲነግድ ለምንድን ነው የምትነግደው? ልበላ ቢል እንዴ ለአላህ ብለህ አትልም እንዴ? ለምንድን ነው ለመብላት የምትነግደው? ለአላህ ብለህ ነግድ ብለን አንለውም። ይችላል ለመብላት። አንድ ሰው ይለብሳል። ለምንድን ነው የምትለብሰው ስል በቃ የሚያምርብኝ እንደው ሰው ሁሉ አይቶ ማሻአላህ እንዲለኝ ያምራል አያምርም ልብሴ እስኪ አታስጡኝ እንጂ ምን ነው ዝም አልክ? አንተ ለአላህ ብለህ አትለብስም እንዴ? ለሰው ብለህ ነው አይባልም። አስሉ ዒባዳ የሆነን ነገር ነው ለአላህ ብቻ መሆን አለበት ብለን ምንለው። አስሉ ዒባዳ ያልሆነን ነገር ለሰው ብሎ ቢያደርግ፣ ለአዱንያ ብሎ ቢያደርግ፣ ለነፍስያው ብሎ ቢያደርግ፣ ለሌላም ብሎ ቢያደርግ ዱንያ ነው خلاص በዛው መቀጠል ይችላል፣ ችግር የለውም። ግን ዒባዳ የተባለን ነገር ለአላህ እንጂ ለማንም ብሎ ማድረግ አይፈቀድም፣ ክልክል ነው። ስለዚህ ዒባዳ ማለት ለአላህ አላህ ስሩት ያለን ነገር ነው። ወልዒባደቱ ይለናል። ዒባዳ ብሎ ማለት ሉገተን ከቋንቋ አንጻር አዙሉ መተናነስ፣ አዙሉ መተናነስ፣ ወልኹዱዕ ዝቅ ማለት ራስን ጣል ማድረግ ዒባዳ ይባላል። ሐሳቡ በደንብ ውሰዱ። ለምን የዒባዳ ተቃራኒ ዒባዳን ከአላህ ካደረግነው ተውሂድ ነው። ከአላህ ውጭ ለሆነ አካል ካደረግነው ሽርክ ነው። ይህ ከባድ ርዕስ ስለሆነ ይህ ዒባዳ ምንድነው ይህ ዒባዳው የሚለውን ስናውቅ ሽርክ ውስጥ ነን ወይስ አይደለንም የሚለውን መረዳት እንችላለን። ዒባዳን ካልተረዳን ሽርክ ያልሆነውን ሽርክ እንላለን፣ ሽርክ የሆነውን ደግሞ ሽርክ አይደለም ልንል እንችላለን። ዒባዳ የምትለዋን ፍሬ ሐሳብ መረዳት ወሳኝ ነው፣ ሽርክ የሆነና ያልሆነ ነገር ለመለየት። ስለዚህ የዒባዳ መሰረተ ሐሳቡ ምንድነው? ራስን ዝቅ ማድረግ፣ መተናነስ፣ መመሰጥ ለሆነ አካል። በሌሎች ዑለማዎች ይላሉ ضرب من الخضوع والتذلل وكمال المحبة والطاعة لسلطة غيبية ይላል። ዒባዳ ብሎ ማለት ለማይታይ አካል ራስን ዝቅ ማድረግ፣ መተናነስ፣ ወይም ያ ማይታይ አካል በፍቅር ለማይታይ አካል በፍቅር ማበድ፣ ለማይታይ አካል 100% ታዛዥ መሆን፣ ለራስን ጣል ማድረግ፣ ይህ ዒባዳ ይባላል። ያ የማይታየው አካል አላህ ከሆነ ተውሂድ ይባላል። ከአላህ ውጭ ያለ አካል ከሆነ ሽርክ ይባላል። ለምሳሌ አንዳንድ ሰው እንደው ዝም ብሎ የሆነ ነገር አንተ ሰዎቹን አትፈራም እንዴ? ቀልብ አደርጉብሃል፣ ከዚህ ቤት አትደርስም፣ መንገድ ላይ ትሞታለህ ወይ አደጋ ይደርስብሃል ብሎ ሰው አስፈራራው። እውነትም ሰዎቹ ቀልብ እንደ እሺ ምን ላድርግ፣ እሺ ምን ላድርግ ብሎ መስቆጥቆጥ ጀመረ። አሁን መንገዱ ሰላም ነው፣ ምንም ነገር የለም መንገድ ላይ። የፈራው ነገር ምንድነው? ገይብ ነው፣ የሚታይ ሩቅ ነው። ይሄ ነገር ሽርክ ይሆናል ማለት ፈርተሃል፣ ራሱ በቃ በጣም ደንግጠሃል። ይሄ ሽርክ ይሆናል። አንድ ሰው መጥቶ ደግሞ አላህን ፍራ አንተ ይሄ ወንጀል ትሰራለህ አቆም እንጂ አላህ ይቀጣል ሲባል በቃ ፈርች በቃ ትቻለው አልክ። አሁን የተውከው ማንም ፈርተህ አሁን የሚደበድብህ የለም የሚመታህም የለም። አላህን ፈርተህ የተውከው አይደል? አሁን ተውሂድ ይባላል። ያ የፈራው ነገር የሚታይ ከሆነስ ገይብ ካልሆነ የሚታይ ከሆነ ፖሊስ መጣልህ ስትባል የተከለከለ ነገር ይዘህ ኮን ጣልከው፣ የሆነ ነገር አስተካከልክ፣ እየመጣ ነው እያየህ ነው። ይህ ሽርክ አይባልም። ለምን? የሚታይ ነው፣ ገይብ አይደለም፣ የሚታይ ነገር ነው። አውሬ መጣብህ ተባልክ፣ ፈራ፣ እያየህ ነው አውሬው። ይሄ ሽርክ አይባልም። ለምን? ገይብ አይደለም፣ የሚታይ ነገር ነው። ያ የፈራው ነገር ሲሄድ የድሮ ሞራል ይመጣልሃል፣ የድሮ ጀግነት ይመጣልሃል። የተውከ ነገር ልትመለሰው ትችላለህ። የሚታየው ነገር ሂዷልና። ገይብ ከሆነ ግን የፈራው ነገር ገይብ ከሆነ መጣ ሄደ የሚባል ነገር የለም። ሁሌም ካንተ ህይወት አይለይም ማለት ነው፣ ገይብ ነውና። ስለዚህ ሁሌም ካንተ የማይለይ ፍርሃት የምትፈራው አላህ ብቻ ነው መሆን ያለበት። የምትከጅለውም አላህ Subhanahu Wa Ta'ala ብቻ ነው መሆን ያለበት። ለምሳሌ ሌላ ምሳሌ ላንሳላችሁ። ብዙ ጊዜ ይከሰታል። ጫት የሚፈሩ ሰዎች አሉ። ጫትን የሚፈሩ ሰዎች አሉ። በጫት ሰው አይመታም። ጫት ሜዳ ዝም ብሎ አይጣልም። ጫት ላይ የአላህ ስም አለበት እየተባለ ብዙ ነገር ይወራል በጫት ዙሪያ። ስለ ጫት ምን ተሰጥቶታል? ካለው አቅም በላይ ሌላ አቅም ተሰጠው። ያ የተሰጠው አቅሙ ደግሞ ገይብ ነው። ጫት ቢረገጥ ምን እንዳይሆን፣ ኧረ እግርን ያምካል እንዴት ትሆናለህ? ጫት ኧረ ምንም አያደርግም። እሾህ እኮ አይደል አይዋጋ ምን እንዳይሆን ቢረገጥ።
ቢጣል ምን እንዳይሆን። ነጋዴዎች እኮ ከማሳው ጀምሮ አንተ እጅ ሲገባ ድረስ ሲያገላብጡት፣ ሲወረውሩት፣ ሲጥሉት፣ ሲያነሱት እኮ ነው የነበረው። አንተ እጅ ከገባ በኋላ ነው እንዴ ጌታ የሚሆነው የሚሽቆጠቆጠው የምታሽቆጠቆጠው? ስለዚህ ይሄ ለየት አስተሳሰብህ ነው ማለት ነው። የሆነ ነገር አለ ብለህ የሚል አስተሳሰብ፣ ይህ አስተሳሰብህ ሽርክ ነው። ልብ ጫት መቃም አለመቃም ሌላ ነገር ነው፣ ሌላ ርዕስ ነው። አስተሳሰቡ ግን ሽርክ ነው የሚሆነው። ለምን ለየት ያለ ኃይል ለራሱ የሌለው ኃይል ሰጥተኸዋል። ከዚሁ ጋር ተመሳሳይ የሼህ ልጅ ተብሎ ይፈር ህፃን ልጅ ነው። አትንካ አትንካ፣ የሼሆቹ ልጅ ነው። ኧረ የሼሆቹ ልጅ ሰው ይመጣ ይዳብሰዋል። የሼሆቹ ልጅ ይፈራል። ምን ይላል? ህፃን ምንም አያደርግም፣ አይጠቅም፣ አይጎዳም። ከጀርባው power አለ ተብሎ ይፈራል። ገይብ የሆነ የሚፈራው ነገር አለ። ያ የሚፈራው ነገር ነው ሽርክ የሚሆነው። ና እና ይሄ ዒባዳ ለምን ሽርክ ሆነ? ዒባዳ ሆነ። በሩቅ የሚፈራ አላህ ብቻ ነው። በሩቅ የሚከጀል አላህ ብቻ ነው። በሩቅ የሚለመን አላህ ብቻ ነው። አጠገብ ያለው ሰው እኮ ያን ነገር አቀበለኝ ብለህ ብትጠይቀው ሽርክ አይደለም። ይሄን ነገር ስጠኝ ብለህ ብትለው ሽርክ አይደለም። አጠገብህ ነው ያለው፣ የጠየቀው ነገር ይሰጥሃል፣ ሽርክ አይደለም። ግን አጠገብህ የሌለን አካል እከሌ ወይ ልጅ ስጡኝ ብለህ ብትል ሽርክ ነው። ለምን አጠገብህ የለውም። አጠገብህ ቢኖርም አንድ አካል አጠገብህ ቢኖርም ማድረግ ማይችለው ነገር ጠየቅከው፣ የጠየቅከው ነገር ገይብ ነው፣ ማድረግ አይችልም። የሆነ አንድ ሰው ልጅ ስጠኝ እባክህ ልጅ የለኝም ልጅ ስጠኝ እከሌ ወይ ብለህ ብትል ሽርክ ነው። ይሄ አይችልማ፣ ከአቅሙ በላይ ነው፣ ከአቅሙ በላይ ነው። ስለዚህ ዒባዳ የሚባለው ነገር የሚፈራ፣ የሚከጀል፣ የሚለመን፣ የምትተናነስለት፣ የምታፈቅረው ነገር ሆኖ ገይብ ነው። ገይብ ለሆነ ነገር ነው። ዛሂር የምታየው ከሆነ ዒባዳ ይባላል። ገይብ ነው፣ ሩቅ ነው። ያ ነገር አላህ ከሆነ ተውሂድ ነው። ከአላህ ውጭ ያለ ካል ከሆነ ሽርክ ይባላል። ይሄ እንግዲህ ቅድም እንደገለጽሁላችሁ እነዚህ ሐሳቦች ዒባዳ ናቸው። መሐባ ዒባዳ ነው። ኡሱል ሰላሳ ኪታብ ላይ ታች ከሆነ ረጃ፣ ኸውፍ፣ ኹዱዕ፣ ተዘሉል፣ ጣዓ እነዚህ ዒባዳ ናቸው። ውስጥ ላይ ያሉ ስሜቶች ናቸው። እነዚህ ዒባዳ ናቸውና እነዚህ በሙሉ ለአላህ ብቻ ነው መሆን ያለባቸው ነው። ቀጥሎ ምን ይላል? ወሸርዓን ከሸሪዓ አኳያ ይለናል። በግልጽ በአይን የሚታዩት ደግሞ ወሸርዓን እስሙን ጃሚዕ፣ ዒባዳ ማለት ስም ነው፣ ጃሚዕ ነው። በውስጡ ብዙ ነገራቶችን መያዝ የሚችል ጠቅለል ያለ ስም ነው። ሊማ ዩሒቡሁ ላሁ ወየርዳህ፣ አላህ ለሚወደው ነገር በሙሉ መጠሪያ የሆነ ስም ነው። የአላህ የሚወደው ነገር ምን አልአዕማሊ በተግባር የሚሰራ ሊሆን ይችላል። ወልአቅዋሊ ንግግር ሊሆን ይችላል። አዛሂረቲ ንግግሩና ተግባሩ በአይን የሚታይ ሊሆን ይችላል። ወልባጢነቲ ንግግሩና ተግባሩ ውስጥ ላይ ያለ ሊሆን ይችላል። አቂዳ ውስጥ ያለው የቀልብ ተግባር ነው። የቀልብ ተግባር ነው። አቂዳ ማመን የቀልብ ተግባር ነው። ያ ነው ዒባዳ የሚባለው ይለናል። አላህ የሚወደው ነገር፣ አላህ የሚወደው ነገር፣ አላህ ስሩት ያለው ነገር፣ አላህ ስሩት ያላለው ነገር ዒባዳ አይደለም። ያን ለሰው ብለህ ብታደርግ፣ ለነፍስያ ብለህ ብታደርግ ሽርክ አይባልብህም ነው። ወስጠብር ለዒባደቲ አይ ማለትም እስቡት ጽና፣ ዐላ ዒባደቲ አላህን በማምለክ ላይ ጽና ነው። ጽናት ማለት ሰብር ማለት ከፈተና ጋር የተያያዘ ነው። ከፈተና ጋር ነው። ፈተና ከሌለ ማን ሰበረ ማን አልሰበረም አይታወቅም። ሰብር ማለት ፈተና ይመጣል። ያዱን ጠብዓን ሀያታችን በሙሉ በፈተና የሞላ ነው። ሰዎች እንደ ኢማናቸው መጠን ፈተናቸው ይለያያል። ግን ሰብር የሚባለው ነገር ሁል ጊዜ ማሰብ አለብን። ከፈተና ጋር የተያያዘ ነው። ከመከራ ጋር የተያያዘ ነው። ከዒባዳ የሚያወጣ ነገር ሲመጣ ሰብር አድርግ። ታዲያ ሰብር የሚባለው ለመቼ ነው? በለዚህ ጊዜ ነው። ሰብር አድርግ። ዱንያ ልትፈታተን ትችላለች። ቤተሰብ ሊፈታተን ይችላል። መንግስት ሊፈታተን ይችላል። የተለያየ ጣዖት አምላካን ሊፈታተኑ ይችላሉ። ፈተና በገጠመ ሰዓት ሁሌም እጅ አትስጥ፣ እጅ አትስጥ፣ ሰብር አድርግ ነው። ሰብርማ ከሌለ በሰላሙ ጊዜ ብቻ የምታመሳስል ሆነ ፈተናው ሲገጥም ዞር የምትል ከሆነ አንተና ሙናፊቅን ምን ለያችሁ? ሙናፊቅና አንተ በምን ተለያችሁ? ሙናፊቆች እኮ በፈተና ጊዜ ሰብር የላቸውም፣ በቃ ሸርተት ይላሉ። በሰላሙ ጊዜ ሰፈለወል ነው የሚገኙት። በሰላሙ ጊዜ ሰፈለወል ናቸው። ፈተና ሲመጣ ከየት እንደሾለኩ አታውቅም።
ከየት እንደሾለኩ አታውቅም። ውጥት ይላሉ። ከጠላት ጎን ተሰልፈው እኛም እኮ እዛ የነበርነው እነሱን ለማድከም ነው ከእናንተ ጋር ነው እያሉ እነሱ ጋር ይሰልፋሉ። አንተ ደግሞ ድል ስታገኝና ሰላም ሲሆን እኛ እኮ እዛ የሆነው ለእናንተ ብለን ነው ከእናንተ ጋር ወደ አንተ ይመጣሉ። ሁለት ፊት ማለት ነው። ስለዚህ አላህ ምንድነው የሚለው? እሱ ወስጠብር ሰብር አድርግ። ፈተና ይመጣል አይቀርም። ፈተና ሲመጣ ትዕግስት አድርግ ነው። ወስጠብር ለዒባደት አላህን በማምለክ ላይ በዒባዳ ላይ ሰብር አድርግ። ከነፍስያ ዒባዳን ትጠላብሃለች። አንዳንድ ሰላት አትፈልግም፣ ጾም አትፈልግም፣ መዘከር አትፈልግም፣ መሰደቅ አትፈልግም። የራስ ነፍስያ ትታገላለች። ይዘን አሸንፋት፣ ተቆጣጠራት ነው። اثبت على عبادته ولازمها አዘውትር واصبر على مشاقها ዒባዳ የሚያስከትለውን ችግር ተቋቋም፣ መቋቋም አለብህ። ጾም ይርባል፣ ረሃቡን ተቋቋም። ሰደቃ መስጠት ያማል፣ ነፍስያ ተውት፣ አሸንፈ ስጥ። ሰላት በወቅቱ መስገድ፣ በጀማዓ መስገድ፣ በመስጂድ መስገድ ወዘተ ዒባዳዎችን ብትመለከቱ ሁሉም ዒባዳ እየጣፈጠ የሚደረግ ዒባዳ የለም። ዒባዳ ሁሉም ትግል ነው ከነፍስያ ጋር። ጀነት ላይ የሚጣፍጠን እንጂ ዱንያ ላይ ትግል ነው። ስለዚህ ይህን ትግል በትዕግስት ተወጣ ይላል አላህ። هل تعلم له سميا የሚለው ቃል ትርጉሙ الاستفهام መጠይቂያዊ ቃል ይላል። هل የሚለው ቃል حرف الاستفهام ነው፣ መጠይቃዊ ቃል ነው። ይህ መጠይቃዊ ቃል للإنكار ለማውገዝ ነው፣ ለማውገዝ ነው። ለአላህ ሞክሼ አለውን ነው የለው ነው መልሱ። ማውገዣ የሆነ መጠይቃዊ ነው እንጂ እስኪ አለው እንዴ እስኪ አምጣ ብሎ መልስ ፍለጋ የመጣ መጠይቅ አይደለም ነው። መልስ ፍለጋ የመጣ መጠይቅ ሳይሆን የሚያወግዝ የሆነ ውግዘቱን ለማጠንከር ተብሎ የመጣ መጠይቅ ነው። ወልማዕና ትርጉሙ አነሁ ለይሰ ለሁ ምስሉን ለአላህ ምንም አቻ የለውም ነው። ወላ ነዚረ ያው ወላ ነዚረ አቻ ማለት ነው፣ ቢጤ የለውም። ሐታ ዩሻሪከሁ ፊል ዒባዳ በመመለክ ከአላህ ሊጋራ እንደ አላህ ይመለክ ይባል ዘንድ እንደ አላህ ማን አለና፣ እንደ አላህ ማን አለና ነው። እንደ አላህ ይለመን፣ ይከጀል፣ ይፈራ፣ ይጠየቅ፣ ድረስልን ብለው እንመካበት፣ ትእዛዙን ሞቶ ሞቶ እንቀበል ምንለው ማን አለ ከአላህ ጋር የሚጋራ? ማንም የለም ነው። ወቀውሊ ወለም የኩን ለሁ ኩፉወን አሐድ ማለት አልኩፍኡ ኩፍኡ የምትለዋ ቃል ትርጉማ ፊ ሉገት ልዓረቢ በአረብኛ ቋንቋ አነዚር አነዚር ነው። ምስልም ኩፍእም ነዚርም አንድ ነው ቃላት ትርጉማቸው ወደ አማርኛ ሲመጣ አንድ ነው። አቻ፣ አምሳያ፣ ቢጤ ማለት ነው። አይ ማለትም ለይሰ ለሁ ነዚሩ ለአላህ ቢጤ የለውም፣ ወላ መሲሉ አምሳያም የለውም፣ ወላ ሸሪኩም ሸሪካም የለውም። ምን ኸልቂሂ ከፍጥረታት ውስጥ ማንም የለም። ቀውሉ ብሎ ማለቱ ፈላ ተጅዐሉ ሊላሂ አንዳዳ ለአላህ ቢጤ አታድርጉ የሚለው ቃል ትርጉሙ الند ንድ ማለት في اللغة በቋንቋ አንጻር المثل والنظير እሱም ምስል ማለት አምሳያ ማለት ነው። ከቅድሙ ጋር ማለት አሁን ተመሳሳይ ቃላቶች ምን አገኘን? الند አለ፣ المثل፣ النظير፣ الكفء እነዚህ ሁሉ አንድ ነው ትርጉማቸው። አምሳያ፣ አቻ፣ ብጤ የሚለው ነው። ና والشبيه الشبيه ይሁን ያው ነው ትርጉሙ አምሳያ ማለት ነው። أي ማለትም لا تتخذوا لله ለአላህ አትያዙ أمثالا አምሳያን አትያዙለት፣ ونظراء ቢጤዎችን አቻዎችን አትያዙ፣ تعبدونهم ምታመልኳቸው የሆኑ معه ከአላህ ጋር ምታመልኳቸው የሆኑ። አሁን መለስበታለሁ በቃሉ ከአላህ ጋር ምታመልኳቸው የሆኑ ማለት እንደ አላህ የምትፈሯቸው፣ እንደ አላህ የምትከጅሏቸው፣ እንደ አላህ የምታፈቅሯቸው፣ እንደ አላህ የምትታዘዟቸው፣ እንደ አላህ የምትሆኑላቸው ማንም መኖር የለበትም። አላህ ብቸኛ መሆን አለበት። ወላጆች ይወደዳሉ፣ ይከበራሉ፣ ሐቃቸው ይጠበቃል። እንደ አላህ ግን አይያዙም። መሪ የሀገር መሪ ይሁን የድርጅት መሪ ይሁን የስራ አለቃ ይሁን ይከበራል፣ ትታዘዘዋለህ። እንደ አላህ ግን አይደለም፣ ከአላህ በታች ነው። ማንኛውም ልጆችም ይፈቀራሉ። ልጆች ተወደው ማንም ይወዳል፣ ግን ከአላህ ውዴታ ጋር አይሆንም። በፍጹም መፎካከር የለበትም። ባለ ምስት ባሏን፣ ባል ምስትን ይወዳል፣ ያከብራል፣ ያፈቅራል። ከአላህ ውዴታ በታች ነው፣ ያነሰ ነው። አያችሁ ሙእሚን በቃ ይሄ ነው። ሙእሚን ልክ የለሽ ራሱን መቶ መቶ ልክ አድርጎ የሚሰጠው ለአላህ ብቻ ነው። ከዛ ውጭ ቁጠባ ነው።
ፍቅር በቁጠባ ነው። ልበሉ፣ ፍቅር በቁጠባ ነው። የአላህ ፍቅር ነው ቁጠባ የሌለበት ክፍት ነው። ከዛ ውጭ ያለ ነገር የሚበላ፣ የሚጠጣ፣ የሚለበስ ማንኛውም ነገር ይሁን ገደብ አለው፣ ልክ አለው። ልኩ ከዚህ በላይ እንኳን ማለፍ የለብህም። ከዚህ በላይ ካለፍ ወደ አላህ ትሄድብኛል፣ አይቻልም። ብር እንወዳለን፣ አላህ መስክሯል። ወቱሒቡነ አልማለ ሑበን ጀማ፣ ሀብትን በጣም ትወዳላችኋል አላህ። አማን ሙስሊም ግን ለሀብት ያለው ፍቅር ለአላህ ካለው ፍቅር ዝቅ ያለ ነው፣ የወረደ ያነሰ ነው። እንደ አላህ ሀብትን አናፈቅርም። ናም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናገሩ። ተዒሰ ዐብዱ ዲናሪ ተዒሰ ዐብዱ ዲናሪ ወልቀጢፈት ያሉ፣ የብር አምላኪ ጠፋ፣ የጨርቅ አምላኪ ጠፋ፣ የወርቅ አምላኪ ጠፋ፣ ጠፋ አምላኪ አምላኪ ብሎ ጠፋ አሉና ባህሪውን ተናገሩ። ምንድነው ባህሪው? ብር ሲያገኝ ፈንጠዚያው አይቻልም፣ በቃ ብር ሲያጣ አለቀልኝ ከሞት ጠፋውኝ ይላል። ይሄ የምን ባህሪ ነው? የብር አምላኪ ሰው ባህሪ ነው። ሀብት ሲያገኝ ማንም አይችለውም፣ በቃ خلاص ሁሉ ነገር የተቆጣጠር ይመስለዋል። يحسب أن ماله أخلده አላህ ብሎ እንዳለው ገንዘቡም ያኖረው ይመስላል። كلا إن الإنسان ليطغى أن رآه استغنى። የሰው ልጅ ይጠማል ሀብታም ነው ብሎ ራሱ ሀብታም ነኝ ብሎ ሲያስብ ይሄ ሰው የብር አምላኪ ነው ማለት ነው። ብር ሲያገኝ ማንም አይቆጣጠርም፣ ጥግብ ይላል። ይህ ደግሞ ብር ሲጠፋበት ራሱን ይገድላል፣ የሚታነቅ አለ፣ መርዝ የሚጠጣ አለ፣ የሚያብድ አለ፣ ጨርቁን ጥሎ የሚሄድ አለ። ለምን? ጌታው ሞተበት። ካሁን በኋላ በምን ይኖራል? አለቀልኝ ነው። ስለዚህ ይሄ የሆነው ምክንያቱ ምንድነው? ቀድሞውኑ አላህን ሳይሆን ሀብትን ያመልክ ነበር። ሙእሚን ስራ ሲሰራ ብር ሲያገኝ በልክ ነው። ለብር ያለው ፍቅር፣ ለአዱንያ ያለው ፍቅር ገደብ ላይ በገደብ ስራ 24 ሰዓት ከቻልክ ስራ ክፍት ነው በእስላም በር መስራትም አለብህ። ግን ፍቅሩ የምትሰራበት ዓላማ ጀነት ለመግዛት፣ ሰደቃ ለመስጠት፣ በገንዘብ ላይ የተላለፉትን እስላማዊ መመሪያዎች ለመተግበር በሚል እንጂ ለዛቱ ብር ለብርነቱ ተብሎ ወደ ብር መሄድ አግባብ አይደለም፣ ወደ ሽርክ ይወስድናልና ነው። ወቀውል ነዓም አይ ላ ተተኺዙ ሊላሂ አምሳለን ወነዘራ ተዕቡዱነ ማዐሁ፣ ከአላህ ጋር የምታመልኳቸው ሊኖሩ አይገባም። ወቱሳውነም እኩል የምታደርጓቸው ብሂ በአላህን ፊል ሑቢ በማፍቀር ከአላህ ጋር እኩል እንደ አላህ የምታፈቅረው አንድም ነገር አይኑር፣ የሚበላ ይሁን የሚጠጣ ምንም ነገር። ምሳሌ ላንሳላችሁ። ብዙ ጊዜ በተቃራኒ ጾታ በባልና ሚስት መመሰል ፍቅርን ለትምህርት አስተምሮቱ መስረጽ ጥሩ ነው። ብዙ ጊዜ ሰው ልጅ ዱንያ ላይ በጣም ያፈቅረው ብርና ተቃራኒ ጾታን አላህም በቁርአን ነግሯል። ዙይነ ሊናሲ ሑቡ ሸሃዋቲ ሚነ ኒሳእ ይላል ወልቀናጢር፣ ብርና ሴት የሰው ልጅ ይወዳል። ሰሃቦች ጋር እንሂድ። እውነተኛ ሙእሚን ሙስሊም ለብርም ይሁን ከሴትም አላህ ይበልጥበታል ነው። ገሲለቱል መላኢካ፣ መላኢካ ያጠበው የሚባለው ሰሃባ ስሙ ማን ነው? ማን ነው የሚነግረኝ? መላኢካ ያጠበው የተባለ ሰሃባ ሐንዘላ። ሐንዘላ የሚባለው ሰሃባ መላኢካ አጥቦታል ነው። እንዴት ሊሆን በጂሃድ ነው የሞተው ሸሂድ ሆኖ፣ ግን የሱ ጀናዛ ብቻ ሰማይ ላይ ተንሳፎ መላኢካ አጥበዋል። ምክንያቱ ምንድነው? ሙሽራ ነበረ። ሙሽራ ሆኖ አብሮ ከባለቤቱ ጋር ተኝቶ እያለ የጂሃድ አዋጅ ሲታወጅ ለጂሃድ ያለው ፍቅር ለሚስቱ ካለው ፍቅር ስለበለጠበት ጥሏት ተነሳ። ሰውነቱን መታጠብ ነበረበት፣ ጀናባ ነበረት፣ ያንንም ረሳ። አያችሁ፣ የጂሃድ ፍቅሩ ለዲን መታገል ለዲን መልፋት አላህ ማፍቀር ማለት እኮ ወሬ ወሬ አይደለም፣ ንግግር ብቻ እኮ አይደለም። ወደ አላህ የሚያቃርቡ ዒባዳዎችን ማፍቀር መውደድ ማለት ነው። ለዛ ያለው ፍቅር አስረሳው። ሄደ፣ ተዋጋ ተዋጋ፣ ተገደለ። ከዛ ከሞተ በኋላ መላኢካዎች አጠቡት ሰውነቱን ጀናዛውን። ለምን? ጀናባ ስለነበረበት። አያችሁ ፍቅር ማለት ይሄ ነው። ከሚስት ይበልጣል፣ ከባል ይበልጣል፣ ከብርም እንደዛው። ለብር ካለን ፍቅር አቡበክር ስዲቅ ሰደቃ ሲጠይቅ ያለውን ሀብት በሙሉ እኮ ነው የምትሰጥ በሙሉ። ለቤተሰብ እሳ አላህ አለልኝ خلاص። ይሄ ምንድነው? አርዶታል። የብር ፍቅር ታርዷል። የሚስት ፍቅር ታርዷል። የልጅም ፍቅር እንደዛው መታረድ አለበት። ከአላህ ጋር ልጅም አይፎካከርም። ነብዩላህ ኢብራሂም አለይሂ ሰላም ልጃቸውን አርደዋል አይደለም? ለእርድ አቅርበዋሉ። ይወዱትን ልጃቸውን እረድ መርሐባሽ አረዱ። ግን እንዳይታረድ በቃ ቢሉ ቢሉ እምቢ ሲላቸው በበግ ተተካላቸው። አላህ ግን ምን አላቸው? ቀድ ሰደቅተ አሩእያ፣ ትእዛዙህን እውነት ብለሃል ፈጽመሃል። خلاص ልጅም ከራስም ይበልጣል ፍቅር። ለአላህ ያለ ፍቅር ከራስም መብለጥ አለበት።
ከራስና ከአላህ ማን የበለጠ ትወዳለህ? አላህ መሆን አለበት። እስማዒልም አላህ አንተን እረድ ብሎኛል ሲባል ምን አሉ? يا أبت افعل ما تؤمر፣ እረደኝ፣ ዝግጁ ነኝ፣ ከአላህ የመጣውን እቀበላለሁ። ይህ ነው መሐባ። ሰው ራሱን ይወዳል፣ ሚስቱን ይወዳል፣ ባል ይወዳል፣ ልጅ ይወዳል፣ ሀብት ይወዳል። ያ የሚወደደው ነገር ከአላህ ጋር መፎካከር የለበትም፣ በታች መሆን አለበት፣ ዝቅ ማለት መቻል አለበት ነው። ወተዕዚም በተዕዚም በማክበር ተዕዚም አሁን ብዙ ጊዜ ማክበር አንድን አካል ከፍ ከፍ ማድረግ አላህ ብቻ ነው ከፍ ማለት ያለበት። ከአላህ ውጭ ያለ አካል ከፍ ከፍ አታድርግ። አንድ ነገር መቼ ነው ከፍ ከፍ የሚለው? ስለሱ ነገር ዝክሩን ስታበዛው ቀልብ ውስጥ እያደገብህ እያደገብህ ይላል። ሁሌ ስለ ብር የሚያወራ ሰው ቀልብ ውስጥ ማን ትልቅ ይሆናል? ብር ነው ትልቅ የሚሆነው። ሁሌ ስለ ቴክኖሎጂ የሚያወራ ሰው ቀልብ ውስጥ ትልቁ ማን ነው? ቴክኖሎጂ። አላህን ሁሌ የሚዘክር ሰው፣ ዝክር የሚያበዛ ሰው ቀልብ ውስጥ ትልቁ ማን ነው? አላህ። ሁሌ አላህን ይዘክራል። ሁሌ አላህ ወዝኩሩላህ ዚክረን ከሲራ ይላል። አላህ በቀልባችን መንገስን ይፈልጋል። አላህ ይህ ንግስና መቼ ነው የሚመጣው? ሁሌ ስንዘክር፣ ሰላቱን ሰግድ፣ ከሰላት በኋላ ሁሌም አላህ መዘክር፣ ዝክር ማብዛት፣ የጠዋት ዝክር፣ የማታ ዝክር፣ አዳበ ነው አዳበ ጣዕም፣ የሽንት ቤት አዳብ፣ መቼ ስንገባ ስንወጣ ሁሌ አላህ መዘከር። በቃ የዛኔ አላህ በቀልባችን ይነግሳል። አሁን ብዙ ጊዜ ፖለቲከኞች ችግራቸው ምንድነው? ዝክራቸው ሁሌ ስልጣን ነው። ዝክር ሁሌ በቃ እንዴት መምራት ያ ስለሆነ የአላህ ፍራቻ ከቀልባቸው ይወጣና አምባገነን ይሆናሉ። በቃ እነሱ ራሳቸው አላህ ይመስል ቁጭ ይላሉ። ለምን ሁሌ ሲያወሩት የነበረው ነገር አገኙትና ልክ አሁን ፈረንጅ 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 ምን አነሰው፣ ሞት አነሰው፣ ቴክኖሎጂ እንዲያደረገ ፈረንጅ ሰማይ አውሮፕላን ሰራ እንዲያደረገ ስለነሱ በብዛት ካወራ ምን ሆናል? ቀልብ ውስጥ ማን ይነግሳል? እነሱ ይነግሳሉ። ከዛን አላህ ሲባል ዝቅ ይለውን አላህ ያንስብሃል። ሁልጊዜ ዝክር አብዙ የሚባለው ለዚህ ነው መድኃኒቱ። ሁሌ ዝክር ምን የሚያበዛ ሰው ቀልብ ውስጥ አላህ ነው ከፍ የሚለው፣ አላህ ነው የሚተልቀው። በዛ መጠን ትፈራዋለህ፣ ትከጅለዋለህ፣ ታፈቅረዋለህ፣ ትለምነዋለህ፣ ትታዘዋለህ። ባከበርከው መጠን የአላህ ክብር ቀልብ ውስጥ ካነሰ ታዛዥነትም በዛ መጠን ያንሳል። ቀልብ ውስጥ አላህ ከፍ ካለ በዛ መጠን ነው ታዛዥነትም ከፍ የሚለው ነው። ተዓዚም ትልቅ የዒባዳ ዘርፍ ነው። አንድ ወቅት ነብዩ ዑመር ብን ኸጣብ ረዲየላሁ ዐንሁ ተውራትን ሲያነቡ ነቢያችን ሰለላሁ ዐለይሂ ወሰለም አዩአቸው። ተውራትን የሙሳ ተውራትን ያነባሉ። የአላህ መልእክተኛ ተቆጡ። ቁርአን እያለ ተውራት እንዴት ታነባለህ አሉ። ወላሂ አሉ ሙሳ ተውራት የወረደለት ሙሳ በህይወት ቢኖር እኔን ከመከተል ውጭ ሌላ አማራጭ አይኖርም ነበር አሉ። ይሄ ንግግር ምንድን ነው መልእክቱ? ተውራት አያስፈልግም፣ በተውራት መካድ አለብህ፣ ተውራት እንጣለው ነው እንዴ? አይደለም። በተውራት ማመን እንዳለብን አርካን ኢማን ውስጥ ተጠቅሷል። ተውራትን እናከብራለን። በተውራት የአላህ ንግግር ወርዶ እናምናለን። ምንድነው ለይስ ቱዓዚሙ፣ ለምንድነው የምታካብደው? ቁርአንን አካብድ፣ ቁርአንን አተልቅ ነው መልእክቱ። ና ወተዓዚም ወአንቱም ተዕለሙን ኢንሻአላህ ከአዛን በኋላ ና ወአንቱም ተዕለሙን እናንተ እያወቃችሁ አታጋሩበት ነው። አነሁ ረቡኩም ጌታችሁ አንድ አላህ ብቻ መሆኑን፣ ወኻሊቁኩም ፈጣሪያችሁ፣ ወኻሊቁ ኩል ሸይ ሁሉን ነገር የፈጠረው እሱ ብቻ መሆኑን እያወቃችሁ፣ ወአነሁ ላ ኒደ ለሁ ይሄ አላህ ቢጤ የሌለው ዩሻሪኩ ፊል ኸልቅ በመፍጠር ላይ የሚጋራው አንድም ነገር የሌለ መሆኑን እያወቃችሁ አታጋሩበት ይላል። ወሚነ ናሲ መን የተኺዙ ሚን ዱኒላህ አንዳዳ የሚለው ቃል ከሰዎች በአላህ ላይ ቢጤን የሚይዙ አሉ የሚለው ቃል ትርጉሙ ለማ ፈረገ ሱብሓነሁ ሚን ዚክሪ ደሊል ዐላ ወሕዳንየቲሂ አላህ ስብሓነሁ ወተዓላ ነግሮን እንዳጠናቀቀ ይላል ስለ ብቸኝነቱ ፊል አየት التي قبلها ከዚች አንቀጽ በፊት በነበረው አንቀጽ አላህ ብቸኛ መሆኑን ከነገረ በኋላ አኽበረ አነሁ መዓ ሀዘ ደሊል الظاهر المفيد ይሁን እንጂ ይሄ አላህ ብቸኛ መሆኑን የሚገልጽ የፈጠረው የሚያኖረው የሚያበላው የሚያጠጣው ሁሉ ነገር ያደረገው እንደ አላህ ብቻ መሆኑን ከመንገሬም ሰዎችም ከማወቃቸውም ጋር ግን المفيد لعظيم سلطانه የአላህን ሐያልነት ከፍ የሚያደርግ መሆኑን የሚያስገነዝብ ወጀሊል ቁድረትህ ሐያል አቅሙ ችሎታው በጣም የላቀ መሆኑን ወተፈሩድህ ቢልኸልቅ ሰውን ማንኛውም ፍጥረታትን በመፍጠር ብቸኛ መሆኑን የሚገልጹ የቁርአን አንቀጾች ከመውረዳቸውም ሰዎቹም ይህን ከማወቃቸውም ጋር أن أخبر أنه مع ذلك قد وجد في الناس من يتخذ معه سبحانه ندا يعبده። ይህ ሁሉ ከመሆኑ ጋር አላህ ምን ይላል? ከኔ ውጭ ያለን አካል ለአላህ ብጤ አድርገው ከአላህ ጋር እንደ አላህ አድርገው የሚያመልኩ ሰዎች አሉ ይላል አላህ። የሚገርም ነው። ይህን ሁሉ ያደረገው አላህ መሆኑ እያወቁ፣ እንደ አላህ ማንም የሌለ መሆኑ እያወቁ ወደ ዒባዳ ሲመጣ ግን ከአላህ ውጭ ያለን አካል የሚያመልኩ አሉ። من الأصنام العاجزة ደካማ የሆነን ጣዖትን يحبونهم كحب الله አላህ እንደሚወደደው ይወዷቸዋል። ማለት أي أن هؤلاء الكفار እነዚህ ከሃዲዎች لم يقتصروا على مجرد عبادة تلك الأنداد እነዛ ብጤዎችን በማምለክ ላይ ብቻ እነሱን በመለመን በመከጀል ላይ ብቻ አልተቆጠቡም። بل أحبوها حبا عظيما በጣም ከፍ ያለ ፍቅርን አፈቀሩት። وأفرطوا في حبها በማፍቀራቸውም ድንበር አለፉ። كما يحبون الله አላህ እንደሚወደደው ነው የእነዛ ነገራቶች የሚወዷቸው። فقد سووهم بالله في المحبة ከአላህ ጋር በፍቅር እኩል ያደረጓቸው። لا في الخلق والرزق والتدبير በመፍጠር አይደለም። እንደ አላህ ይፈጥራሉ አላሉ፣ እንደ አላህ ያበላሉ ያጠጣሉ አላሉ፣ والتدبير እንደ አላህ ያስተዳድራሉ ያስተናብራሉ አላሉ። በምንድነው እኩል ያደረጉት? በመሐባ ይላል። الشاهد من الآيات ከነዚህ አንቀጾች ውስጥ ዋናው መልእክቱ أن فيها إثبات اسم الله وتعظيمه وإجلاله የአላህ ስም ተጠቅሷል። የአላህ ስም ከፍ ያለ የላቀ መሆኑ ተጠቅሷል። وفيها نفي السمي والكفء በዚሁ አንቀጾች ውስጥ ለአላህ ሞክሼ የሌለው መሆኑ ተነግሯል። والكفء አቻ፣ والند ያው ቢጤ عن الله سبحانه ይህም እንደሌለው ተገልጿል። وهو نفي مجمل ይህ ጥቅል የሆነ ማውገዝ ነው። وهذه الطريقة الواردة في الكتاب والسنة በቁርአንና በሐዲስ ለአላህ ማይገባው ነገር ሲጠቀስ ጠቅልል ተደርጎ ነው የሚጠቀሰው፣ ዝርዝር ውስጥ አይገባም ነው። فيما ينفى عن الله تعالى وهي أن ينفى عن الله عز وجل كل ما يضاد كماله الواجب من أنواع العيوب والنقائص ጎደሎ የሆነ ነገር ነውር የሆነ ነገር ለአላህ ማይገባው የሆነ ተቃራኒ ነገር በሙሉ በጥቅሉ ነው አይገባው የሚባለው እንጂ ዝርዝር ውስጥ አይገባም። ለምሳሌ አላህ አይበላም ካል አያኝክም፣ አይቆረጥምም፣ አያላምጥም ሚል ውስጥ አንገባም ማለት ነው። እንዲህ ዝርዝር ውስጥ አይገባም። ለአላህ ይሄ ነገር አይገባም ሲባል ጠቅለል ባለ መልኩ ነው እሱ እንደገለጸው ነው የሚገባው እንጂ ዝርዝር ተብሎ አይገባም የሚለን። ለዛሬው በዚህ ይብቃን። ኢንሻአላህ ነገ ረውደቱል አንዋር የምናይ ይሆናል። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።